የኢሚግሬሽንና ዜግነት አገልግሎት ለአስቸኳይ ፓስፖርት ፈላጊዎች ኦንላይን ማመልከት የምንችልበትን ተጨማሪ አማራጭ ማቅረቡን አስታውቋል። ተቋሙ ሰሞኑን ባወጣው መረጃ ቀደም ሲል ስንጠቀምበት ከነበረው የ online web application በተጨማሪ አስቸኳይ ፓስፖርት ፈላጊዎች ለአዲሱ e-passport ማመልከት የሚችሉበትን ኦንላይን ማመልከቻ system አበልጽጎ ለአገልግሎት አቅርቧል። ይህንን system በመጠቀም ደንበኞች ለአስቸኳይ አዲስ ፓስፖርት፣ ለእድሳት፣ የጠፋ አስቸኳይ ፓስፖርት፣ አስቸኳይ የመረጃ ማስተካከያ እንዲሁም የተበላሸ ፓስፖርት በአስቸኳይ ማዘዝ እንደሚችሉ ተገልጿል። ኦንላይን ካዘዝን በኋላ በቀጠሯችን ቀን ጎተራ በሚገኘው የኢሚግሬሽንና ዜግነት አገልግሎት ቢሮ በአካል በመሄድ አገልግሎቱን ማግኘት እንደምንችልም ተገልጿል። በቀጠሯችን ቀን ስንሄድ የፋይዳ መታወቂያ እንዲሁም ከ system ኡ print ያደረግነውን print out ይዘን መሄድ እንዳለብንም መረጃው ያሳያል ማለት ነው። የአዲሱ system አድራሻ immigration.gov.et የሚባል ሲሆን ፊት ለፊት የምትመለከቱትን ገጽ ይመስላል። እዚህ አድራሻ ላይ ስንገባ ይህንን page እናገኛለን፣ ይህንን ገጽ እናገኛለን። ይህንን አዲሱን የ e-passport ማመልከቻ ድረገጽ ከስልካችንም ከኮምፒውተራችንም መክፈት እንችላለን። ከስልካችን ስንከፍተው ፊት ለፊት እንደምትመለከቱት ይህንን system ከትልቅ screen ወይም ደግሞ ከ larger screen ብትከፍቱት የተሻለ እንደሆነ ይናገራል። ስለዚህ ከቻልን ከኮምፒውተራችን ወይም ደግሞ ከታብሌት አሊያም ስልካችንን በ landscape mode አግድም አድርገን ብንጠቀምበት ብንከፍተው የተሻለ visibility እና functionality ውንም በደንብ ማግኘት እንችላለን ማለት ነው። እዚህ immigration.gov.et ላይ ከገባን በኋላ ይህንን page ነው የሚያሳየን። እንደምትመለከቱት Immigration and Citizenship Service ይላል። አዲስ ከሆንን register ማድረግ ይጠበቅብናል። Account ከዚህ በፊት ካለን ደግሞ login የምትለዋን ተጭነን መግባት እንችላለን ማለት ነው። Services የምትለዋን tab ደግሞ click ስናደርግ ተቋሙ የሚሰጣቸውን አገልግሎቶች በዚህ መልኩ ለእያንዳንዱ ዝርዝር መረጃ አስቀምጦ ያሳያል። ከሚያስፈልጉ ነገሮች ጋር ሙሉ መረጃ ያሳያል። ስለዚህ ይህንን ማየት እንችላለን ማለት ነው። ለምሳሌ ለአዲስ ፓስፖርት ማመልከት ከፈለግን ሙሉ ዝርዝር መረጃውን አዲስ ፓስፖርት ወይም ደግሞ new passport የምትለዋን ተጭነን ማየት እንችላለን ማለት ነው። ይህንን ሙሉ መረጃውን ይሰጣል። ለአዲስ ፓስፖርት ስናመለክት ምን እንደሚያስፈልግ ጭምር ሙሉ መረጃ ይሰጣል። ስለዚህ እሱን አይተን ተዘጋጅተን ለአዲስ ፓስፖርት ልናመለክት እንችላለን ማለት ነው። በአስቸኳይም በመደበኛውም ልናመለክት እንችላለን። Frequently asked questions ደግሞ አለ። ለፓስፖርትም ይሁን ለ original ID፣ ለቪዛ እንዲሁም ለ residency permit የሚጠየቁ ጥያቄዎችን መልስ አዘጋጅተውላቸው አስቀምጠዋል። ስለዚህ ያንን ማየትና መጠቀም ትችላላችሁ ማለት ነው። እዚህ page ላይ ከገባም በኋላ ለመጀመሪያ ጊዜ ከሆነ የምንጠቀምበት register የምትለዋን click አድርገን online profile create እንድናደርግ ይጠይቃል። እንደምትመለከቱት create online profile ይላል። Identification type እንድንመርጥ ይጠይቃል። እዚህ ጋር የነዋሪነት መታወቂያ፣ የመንግስት መስሪያ ቤት መታወቂያ፣ temporary ID፣ ሌሎችም የሚጠይቃቸው አሉ። አንዱን ከዚህ ውስጥ እንመርጥና ቁጥሩን አስገብተን search እንድንል ምናልባት ከ system ሊያመጣው ይሆናል። ያንን ይጠይቃል። ቁጥሩን ካስገባን በኋላ search ስናደርገው ራሱ populate ያደርግልናል ብዬ አስባለሁ። በተለይ ዲጂታል መታወቂያዋ ከሆነች ወይም ደግሞ የ national ID ከሆነ ቀጥታ ከ system fetch ሊያደርግ ይችላል ማለት ነው መረጃውን። ስለዚህ ያንን እናደርጋለን። ከዛ በኋላ birth date ኡን እንሰጠዋለን። Age ኡን ራሱ calculate ያደርጋል ብዬ አስባለሁ። Birth certificate number ኡን እናስገባለን። ጾታ እናስገባለን። Email address እና ስልክ ቁጥር አስገብተን OTP validation ይልክልንና ያችን OTP validate አድርገን register ካደረግን በኋላ ለፓስፖርት ማመልከት እንችላለን ማለት ነው። ስለዚህ በዚህ መልኩ ተመዝግበን online profile create አድርገን ልንጠቀምበት እንችላለን። Account ከዚህ በፊት ካለን ደግሞ login ስንለው እንደዚህ አይነት puzzle ያመጣልናል። ይህንን puzzle complete እንዲሆን ገጣጥሙት ይላል። እሱን ገጣጥመን ከጨረስን በኋላ verify የምትለዋን እንጫናለን። ልክ verify እንዳልነው እዚህ ጋር username እና password ኣችንን አስገብተን በኢሜይል ወይም ደግሞ በ SMS OTP እንደሚላክልን ከመረጥን በኋላ login ስንለው OTP ይልክልንና ያችን OTP የምናስገባበትን ቦታ ከሰጠን በኋላ በዛ መልኩ login አድርገን ለአስቸኳይ ፓስፖርትም ለመደበኛ ፓስፖርትም ለ e-passport ማመልከት እንችላለን ማለት ነው። ስለዚህ ለ e-passport ማመልከት የምንችልበትን አማራጭ ነው ያዘጋጀልን የኢሚግሬሽን እና ዜግነት አገልግሎት ማለት ነው። በተለይ ለአስቸኳይ ፓስፖርት አመልካቾች ከዚህ በፊት ስንጠቀምበት የነበረው አማራጭ ይሄ ነው። Ethiopian passport services.gov.et ላይ ገብተን ነበር ስናመለክት የነበረው። Urgent passport የሚለውን መርጠን ስናመለክት ነበር ለአስቸኳይ ፓስፖርት። አንዳንዶቻችን በእርግጥ አልሰራም እያለም እያስቸገረን ነበር። አልፎ አልፎ ደግሞ እንደ mood ኡ ነው ሲሰራም ነበር። ስለዚህ ያ አማራጭ እንዳለ ሆኖ አዲስ ተጨማሪ አማራጭ የኢሚግሬሽን እና ዜግነት አገልግሎት አዘጋጅቶልናል ማለት ነው። ስለዚህ ይህንን አማራጭ ተጠቅመን ለአስቸኳይ ፓስፖርት ማመልከት እንችላለን ማለት ነው። ተጨማሪ መረጃዎችን በደንብ አጣርቼ ይዤላችሁ እቀርባለሁ። ይህ መረጃ ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ እንደዚህ አይነት ጠቃሚና አስተማሪ መረጃዎችን ታገኛላችሁ። አመሰግናለሁ።